መጽሐፈ መቃብያን ሳልስ ምዕራፍ 9። በሰማይም ያለ ቢሆን በምድርም ያለ ቢሆን ረቂቅም ግዙፍም ቢሆን ሁሉም የእሱ ገንዘብ፣ ሁሉም በሥርዓቱ ጸንቶ ይኖራል። ዓለሙን ሁሉ ከፈጠረ ከእግዚአብሔር ከሕጉ ከሥርዓቱ የወጣ የለም። በሰማይ የሚበር ያሞራ ፍለጋ ቢሆን ወደ ወደደበት መሄጃውን እሱ ያዛል። በዋሻ የሚኖር የምድር እባብንም ጎዳና ወደ ወደደበት እሱ ያዛል። በባሕር ላይ የሚሄድ የመርከብን ጎዳና ከእግዚአብሔር ብቻ በቀር ጎዳናውን የሚያውቀው የለም። የጻድቅም የኃጥእም ነፍስ ብትሆን ከሥጋዋ በተለየች ጊዜ ከእግዚአብሔር ብቻ በቀር ነፍስ የምትሄድበትን ጎዳና የሚያውቅ የለም። በምድረ በዳ በተራራም ትዞር እንደሆነ የምትዞርበትን ማን ያውቃል? እንደ ወፍም ትበር እንደሆነ በተራራ ላይ እንደሚወርድ እንደ ሰማይ ጠል ትሆን እንደሆነ እንደ ጥልቅ ነፋስም ትሆን እንደሆን ጎዳናውን እንደሚያቀና እንደ መብረቅም ትሆን እንደሆነ በጥልቁ መካከል እንደሚያበሩ ከዋክብትም ትሆን እንደሆነ በጥልቁ መካከል እንደሚከመር በባሕርም ዳር እንዳለ አሸዋ ትሆን እንደሆነ በባሕሩም ጥልቅ ዳርቻ እንደ ጸና እንደ አድማስ ደንጊያም ትሆን እንደሆነ በውሃ መፍሰሻ እንደ በቀለች ያማረ ፍሬዋንም እንደምትሰጥ እንደ እንጨትም ትሆን እንደሆነ ዋዕየ ፀሐይ እንደሚያቃጥለው ነፋስም አንስቶ ወዳልበቀለበት ወደ ሌላ ቦታ እንደሚወስደው ፍለጋውም እንደማይገኝ እንደ መቃ መስየም ትሆን እንደሆነ ፍለጋው እንደማይገኝ እንደ ጉም ሽንትም ትሆን እንደሆነ የእግዚአብሔርን ሥራ ማን ያውቃል? መካሮቹ እነማን ናቸው? ከማንስ ጋር መከረ? የእግዚአብሔር ሐሳቡ ከሰው የተሰወረ ነውና ሥራውን ማን መርምሮ ያውቃል? እሱ ምድርን በውሃ ላይ ፈጥሯታልና ያለ ካስማም አጽንቷታልና የእግዚአብሔርን ምክሩንና ጥበቡን መርምሮ የሚያውቅ የለም። በፍጹም ጥበቡም ሰማይን ፈጠረው፣ በነፋስም አጸናው። ከፍ ያለ ጠፈርንም እንደ ድንኳን ዘረጋው። በምድር ላይ ዝናምን ያዘንሙ ዘንድ ደመናትን አዘዛቸው። ሳርንም ያበቅላል። በእግዚአብሔር አምነን አንድነት ደስ ይለን ዘንድ ለሰው ምግብ ሊሆኑ ቁጥር የሌላቸው ፍሬዎችንም ያበቅላል። ተድላውን ደስታውንና ድልቡን ሁሉ ጽጋቡንም ለአዳም ልጆች የሚሰጥ እግዚአብሔር ነው። ከምድር ፍሬ የሰጣቸውን ያማረ መጎናጸፊያንም ያለበሳቸውን የሚወደደውን በረከት ሁሉ የእግዚአብሔርን ፈቃድ ለሚፈጽሙ ሰዎች የተሰጠ ደስታውንና ተድላውን የሰጣቸው እግዚአብሔርን ጠግበው ያመሰግኑት ዘንድ የሚሰጥ እግዚአብሔር ነው። የእግዚአብሔርን ሕጉን ለሚጠብቁ ለአባቶቻቸው ባዘጋጀው ቤት በመንግሥተ ሰማይም መወደድንና ክብርን ይሰጣቸዋል። በአምልኮቱና በሕጉም ጸንተው ለኖሩ ከሕጉም ላልወጡ ለተንከባከባቸው፣ ለመገባቸው፣ ሥርዓቱንና ሕጉን ይጠብቁ ዘንድ ላገነናቸው፣ ላሳደጋቸው ለአባቶቻቸው ባዘጋጀው ቦታ በመንግሥተ ሰማይ መወደድንና ክብርን ይሰጣቸዋል። እኔም ጠላታቸውን በማድከም ሰውነታቸውንም በመጠበቅ እግዚአብሔር በዚህ ዓለም ለወዳጆቹ የሚያደርገውን አየው። የለመኑትን ሁሉ እንዲሰጣቸው ፈቃዳቸውንም እንዲፈጽምላቸው አየው። ከእግዚአብሔር ትእዛዝ አትውጡ፣ የእግዚአብሔርንም ፈቃድ ፈጽሙ። እንዳይቆጣባችሁ አንድ ጊዜም እንዳያጠፋችሁ ቀድሞ ከኖራችሁበት ተቆጥቶም በመከራው እንዳይገርፋችሁ ቀድሞ ከኖራችሁበት ከአባቶቻችሁ ሥርዓት እንዳትወጡ ማደሪያችሁም እስከ ዘላለሙ ድረስ መውጫ በሌለባት በገሃነም እንዳይሆን ከትእዛዙና ከሕጉ አትውጡ። በእግዚአብሔር ፊት በቆማችሁ ጊዜ በጎ ሥራ ያደርግላችሁ ዘንድ ነፍሳችሁ ከሥጋችሁ ስትለይ የፈጣሪያችሁ የእግዚአብሔርን ሕግ ጠብቁ። የምድርና የሰማይ መንግሥት ለሱ ነውና፣ መንግሥትና ከሃሊነትም ለሱ ነውና፣ መራራትና ይቅር ማለትም ለሱ ብቻ ነውና እሱ ባለጸጋ ያደርጋል ያደኸያልና፣ ያጎሰቁላል ያከብራልና። የእግዚአብሔርን ሕግ ጠብቁ።
ዳዊትም ሰው ከንቱን ይመስላል፣ ዘመኑም እንደ ጥላ ያልፋል እያለ ስለ እሱ ተናገረ። አቤቱ አንተ ግን ለዘላለም ትኖራለህ፣ ስም አጠራርህም ለልጅ ልጅ ነው ብሎ ስለ እሱ ተናገረ። ዳግመኛም መንግሥትህ የዓለሙ ሁሉ መንግሥት ነው፣ አገዛዝህም ለልጅ ልጅ ነው። ከሳኦል አምጥተህ መንግሥትን ለዳዊት መለስህ። አንተን ግን የሚሾምህ የለም፣ አንተንም መሻር የሚችል የለም። አንተ ሁሉን ታያለህ እንጂ አንተን ማየት የሚችል የለም። መንግሥትህም ለልጅ ልጅ ለዘላለሙ አይጠፋም። እሱን የሚገዛው የለም፣ እሱ ግን ሁሉን ይገዛል። ሁሉን ያያል፣ እሱን ግን የሚያየው የለም። ያመሰግኑት ዘንድ ያለ ጥርጥር በቀና ልቡና አምልኮቱንም ያውቁ ዘንድ እሱ ሰውን በመልኩ በምሳሌው ፈጥሮታልና ኩላሊት ያጤሰውን ልቡና ያመላለሰውን መርምሮ ያውቃል። ለፈጠራቸው፣ ለመገባቸው፣ ላሳደጋቸው፣ ላገነናቸው ለእግዚአብሔር ብቻ ነው እንጂ ለልዩ ጣዖቶችም የሚሰግዱ እንዳይሆኑ እሱ በመልኩ በምሳሌው ፈጥሮታልና ኩላሊት ያጤሰውን ልቡና ያመላለሰውን መርምሮ ያውቃል። ለድንጋይ ለእንጨት የሰው እጅ ሥራ ለሠራቸው ለብርና ለወርቅም ይሰግዳሉ እንጂ ኃጢአታቸው በእግዚአብሔር ፊት ጸንቶ ይኖር ዘንድ የመሥዋዕታቸው ጢስ ወደ ሰማይ እስኪወጣ ድረስ መሥዋዕትም ይሰውላቸዋል እንጂ እነሳቸው ግን የፈጠራቸው እግዚአብሔርን ማምለክ እምቢ አሉ። ጣዖታቸውን በማምለክ ስለሰሩት ኃጢአታቸው ሁሉ ይከሳቸዋል። ለጣዖት መስገድን የሚገባ ያይደለ አደፈኛ ሥራንም ለጣዖት መስገድን የሚገባ ያይደለ አደፈኛ ሥራንም ሁሉ በኮከብ ማሟረትን፣ ጥንቆላን፣ ጣዖት ማምለክን፣ ክፉ ፈቃድን፣ እግዚአብሔር የማይወደውንም ሥራ ሁሉ ተማሩ እንጂ የተማሩትን የእግዚአብሔርን ትእዛዝ አልጠበቁም። በአገልጋዮቹ በመላእክትና በእግዚአብሔር ፊት በሚመሰገኑ ገንዘብ ከኃጢአትና ከበደል ሰውነታቸውን ያድኑ ዘንድ እግዚአብሔርን ማመስገን አልወደዱምና በጎ ሥራ በማጣት ይህን ሁሉ ይሠራሉ። ከተቀበሩበት ሰውነቶቻቸውም ከጠፋበት ከመቃብር ሁሉም አንድነት በተነሱ ጊዜ ነፍሳቸው በእግዚአብሔር ፊት ባዶዋን ትቆማለች። ነፍሳቸውም ለደጋጎች ሰዎች በተዘጋጀች በመንግሥተ ሰማይ ኖረች። የኃጢአተኞች ሰዎች ነፍስ ግን በገሃነም ትኖራለች። መቃብራትም በተከፈቱ ጊዜ የሞቱ ሰዎች ይነሳሉ። ነፍሳትም ቀድሞ ወደ ተለዩአቸው ወደ ሥጋት ይመለሳሉ። ከእናታቸው ሆድ ራቁታቸውን እንደተወለዱ በእግዚአብሔር ፊት ራቁታቸውን ይቆማሉ። ከሕፃንነት ጀምሮ እስከዚያን ጊዜ የሠሩት ኃጢአታቸውም ይገለጣል። የኃጢአታቸውን ፍዳ በሰውነታቸው ይቀበላሉ። ጥቂትም ብዙም ኃጢአት ቢሰሩ እንደ ኃጢአታቸው ፍዳቸውን ይቀበላሉ።